وكذلك ልክ እንደዚሁ እንደዚህ አይነት አያያዝ ማለት ነው። ያለፉትን ታሪካቸው የተነገረህን ሰዎች እንዲያያዝ ነው አያያዝ። أخذ ربك የጌታ አያያዝ የዚህ አይነት ነው። መቼ? إذا أخذ القرى ከተማን የያዘ ጊዜ وهي ظالمة እሷ ነፍሷን በሽርክ በወንጀል የበደለች ስትሆን ከተማን ሲይዝ የአላህ አያያዙ የዚህ አይነት ነው አለ። እንዲህ አድርጎ ነው ድቅቅ አድርጎ የሚያይዘው። ያለፉትን ታሪካቸው የተነገረን ሰዎች ታሪክ እንደተነገር ነው እንዳየ ነው ማለት ነው። ዘር ሳያስቀር ነው አላህ ተመሬት ገጽታ ላይ ጥርግርግ ያደረጋቸው። فهل ترى لهم من باقية ይላል። እንደ አንዲት እንኳ የቀረ ቅሪት ታያለህ? የለም ይላል። ሲያጠፋ አላህ وقطعنا دابر الذين كذبوا بآياتنا የነዛን በእኛ አንቀጽ ያስተባበሉ ሰዎች መሰረታቸውን ቆረጥ ነው ነው የሚለው። ለዘር አያስቀርም አላህ። አያያዙ ብርቱ ነው። ለዚህም ነቢ ስ ሰለም ቡኻሪ ሙስሊም በዘገቡት ሐዲስ አቡ ሙሳ አልአሽዓሪ ምን ይላሉ? إن الله ليملي للظالم ይላሉ። አላህ ለዛሊም ጊዜ ይሰጣል፣ አይቸኩልም። እንደኛ ጊዜ ይሰጣል። ነቢ ሙሳን ዓለይሂ ሰላም ፊርዓውን እንደዛ እያንገላታ፣ በኒ እስራኤሎች እንደዛ እያንገላታ ጊዜ ሰጥቶታል። ነቢ ኑህን ዓለይሂ ሰላም እንደዛ እያንገላቱ እያንገላታቸው 950 ዓመት ጊዜ ሰጥቷል። አላህ አይቸኩልም። إن الله ليملي للظالم እና አቡ ጀህልና ጓደኞቹ ነቢዩን እንደዛ እያንገላቱ አላህ ሱጁድ በመውረዳቸው የግመል አንጀት አምጥተው ጀርባቸው ላይ እየጣሉ አንገታቸውን በጨርቅ فداه أبي وأمي በጨርቅ ጠምጥመው እንደ ፍየል ለማንገላታት እየሞከሩ የጣይፍ ሰዎች ዳዕዋ ባረጉላቸው በድንጋይ እርጅኝ እግራቸውን ሲያቆስሉ فداه أبي وأمي አላህ ችሏቸዋል። إن الله ليملي للظالم حتى إذا أخذه ጊዜው ደርሶ የያዘው ጊዜ ግን لم يفلته አያመልጠውም አሉ ነቢዩ ዓለይሂ ሰላቱ ወሰላም። ጊዜው ብቻ ስለሚደርስ ነው ዝም ያለ የሚመስለው። ثم قرأ رسول الله صلى الله عليه وسلم وكذلك أخذ ربك إذا أخذ القرى وهي ظالمة إن في ذلك በዚህ በተጠቀሰው ታሪክ لآية ምክር አለ ይላል። ተመከሩበት፣ ምክር አለ። ለማን ነው ባይሆን ምክር የሚኖረው? لمن خاف عذاب الآخرة የአኺራን ቅጣት ለፈራ ሰው። አየው፣ እንኳን አኺራ አይደለም እምቢተኛ እዚህ የተቀጣው ቅጣት እንኳ በቂ ነው፣ ምክር ይሆናል። የአኺራን ቅጣት ለሚፈራ ሰው እዛ ሄጄ ተመቀጣቴ በፊት እዚህም እንዳይቀጣኝ ብሎ ከሚሰራው መጥፎ ስራ ይቆጠባል፣ ይቶብታል። ذلك ያቂያም ቀን ደግሞ ይላል يوم مجموع له الناس أي فيه له معنى فيه በሱ ውስጥ ሰዎች የሚሰበሰቡበት ቀን ነው አለ። አንድም ሳይቀር ሁሉ ሰው የሚሰበሰቡበት ቀን ነው የአኺራ ማለት። وذلك ያ ሰዎች የሚሰበሰቡበት ቀን ደግሞ يوم مشهود ሁሉም የሚጣድበት አንዱ በሌላው ላይ የሚመሰክርበት ቀን ነው። ነቢያቶች በህዝቦቻቸው ላይ የሚመሰክሩበት ቀን ነው። የገዛ ሰውነቱ የሚመሰክርበት፣ መሬቱ የሚመሰክርበት፣ መላይኮች የሚመሰክሩበት ቀን ነው የዛን ቀን ማለት። فكيف إذا جئنا من كل أمة بشهيد وجئنا بك على هؤلاء شهيدا يومئذ تحدث أخبارها بأن ربك أوحى لها ነውና يشهده جميع الخلائق ሁሉ ኸልቅ ይጣድበታል፣ አንዱ በሌላው ላይ ይመሰክራል። እንዲህ ያለ ከባድ ቀን ነውና ያንን ቀን ለሚፈራ ሰው የእነዚህ ህዝቦች ታሪክ ምክር ነው እያለ ነው አላህ። አያ ነው ማለት ዒብራ ነው፣ ግንዛቤ የሚወሰድበት ታሪክ ነው። ግንዛቤ ወሰዱ ይለናል። ወማ ኑአኺሩሁ አለ ቂያም ቀንን ደግሞ አናቆየውም አናዘገየውም ኢላ ሊአጀልን ማዕዱድ أي إلى أجل معدود እስከተቆጠሩ ቀናቶች ወይም ጊዜያቶች ድረስ እንጂ አናዘገየውም ማለት ነው። ቂያም ቀን ሲነገረን አላሁ ስብሓነሁ ወተዓላ ሲያዘገየው ጭራሽ ሊተወው አይደለም። ማምጣቱ ሊተወው አስቦ እንዳይመስል መምጣቱ የማይቀር ጉዳይ ነው። እንግዲያስ ጊዜ ገደብ ስላለው ጊዜው አልደረሰምና ያ ጊዜ ሲደርስ وما أمرنا إلا واحدة كلمح بالبصر። አዎ ما بعثكم ولا ما خلقكم ولا بعثكم إلا كنفس واحدة ልክ አንዲትን ነፍስ እንደ መፍጠር እንደ ማስነሳት ነው አላህ ዘንድ።
የዓለምን ህዝብ ሲፈጥር ሲቀሰቅስም እሱ ዘንድ ቀላል መሆኑ ማለት ነው። አይቀሬ ጉዳይ ነው። فمنهم نعم يوم يأتي ያ ቀን በሚመጣ ቀን አይቀርምና لا تكلم نفس أي لا تتكلم نفس አንዷ ታ ለተክፊፍ ወርቃ ነው። ነፍስ አትናገርም إلا بإذنه በእሱ ፍቃድ እንጂ ጸጥ ነው የምትለው። اليوم نختم على أفواههم ዝም በይ ይላታል፣ ዝም ትላለች። ከዛ እግር እጁ ቆዳ ይመሰክርበታል። ተናገሪ ስላት ደግሞ ልከዳም ትፈልጋለች፣ ልታምንም ትፈልጋለች። ሁሉም አያዋጣትም። ልከዳም ትፈልጋለች። والله ربنا ما كنا مشركين ያዋጣኛል ብላ ከዛ በኋላ ደግሞ ولا يكتمون الله حديثا ይሄ መዋሸቱ የማያዋጣት መሆኑን ስታቅ የሰራችውን ሁሉ ዝርዝር አድርጋ ደግሞ ትናገራለች። ለአላህ ወሬን አትደብቅም። يومئذ يود الذين كفروا وعصوا الرسول لو تسوى بهم الأرض ولا يكتمون الله حديثا ይላል። እና በእሱ ፍቃድ ትናገራለች፣ ያለ እሱ ፍቃድ ዝም በይ ትባላለች። فمنهم ከእነሱ ውስጥ ተፍጡሩ ውስጥ የዛን ቀን ልብ በል ለሁለት ነው የሚከፈለው የሰው ልጅ። ከእነሱ ውስጥ شقي እድለ ቢስ አለ፣ የዘላለም ከሳሪ እድለ ቢስ አለ። وسعيد ከእነሱ ውስጥ ደግሞ እድለኛ አለ፣ የዘላለም እድለኛ ኪሳራ የማያጋጥመው ጀነት የተገባ እሳት የራቀ فقد فاز የተባለ ማለት ነው። فمن زحزح عن النار وأدخل الجنة فقد فاز የተባለ ሰው አለ። ለሁለት ይከፈላል የሰው ልጅ አበቃ። ከዚህ ውጭ ሌላ ሶስተኛ የለም። ለሁለት ነው የሚከፈለው። فريق في الجنة وفريق في السعير ነው። የጀነቱ ማን ነው? ሰዒዱ ነው። የእሳቱ ደግሞ ማን ነው? ሸቅይ ነው። ይህንንም ሲያብራራው الله سبحانه وتعالى ምን አለ? فأما الذين شقوا ይላል። እነዛ እድለቢስ የሆኑትማ የአላህን ትእዛዝ እምቢ ያሉ ففي النار በእሳት ውስጥ ነው የሚኖሯት። لهم ለእነሱም فيها በእሳት ውስጥ زفير መንሰቅሰቅ አላቸው፣ وشهيق እንደ አህያ ማናፋት አላቸው ይላል። زفير صوت شديد ሲሆን شهيق ደግሞ صوت ضعيف የአህያ ድምፅ የዛ አይነት ባህሪ አለው። ይጮሃል፣ ዝቅ ያደርገዋል። እንደዛ ማለት ነው። በዛ ሰዓት ውስጥ እንደዛ አይነት መንሰቅሰቅም የአህያ አይነት ማናፋትም ያጋጥማቸዋል። خالدين فيها ደግሞ ትልቁ መከራ በውስጧ ዘውታሪ ሆነው ነው። መሞት የለ መውጣት የለ የዘላለም። ما دامت السماوات والأرض አለ። ሰማያት ምድር በመዘውተሯ ልክ ዘውታሪ ሆነው ይላል። ሰማይና መሬት ዘወትረውን ብቻ ተሆነ መጨረሻ ላይ ይወጣሉ ማለት ነው ወይስ ይሞታሉ ማለት ነው? አይደለም። እንደዛ አይደለም የታሰበው። አረቦች በአነጋገራቸው አንድን ነገር ይዘወትራል ለማለት ይህንን ቃል ይጠቀማሉ። እንደው ይሄ ነገር ንቅንቅ አይልም ሰማይ መሬት እስካለ ይላሉ። ለዘላለም ይዘወትራል ማለት ነው የተፈለገው ነው። አንዱ እና ዋነኛው ተፍሲር ይሄ ነው። إلا ما شاء ربك ብሎ አንዱ ተፍሲር ግን ጌታህ የሻው من الزيادة على مدتهما مما لا منتهى له ሰማይና መሬት የሚቆየውን ያህል ይቆያሉ ጌታ የሻው ሲቀር፣ ያ ደግሞ ለጭራሽ አያበቃም ማለት ነው። ይሄ አንዱ ተፍሲር ነው። إلا ما شاء ربك من الزيادة ማለት ነው على مدتهما مما لا منتهى له والمعنى خالدين فيها أبدا ዘላለም ዘውታሪ ሆነው ማለት ነው። ሌላም ተፍሲር አለ ሊያደናግራቸው ይችላል፣ ግን በዚሁ እንለፈው። إن ربك ያንተ ጌታ አለ ነቢዩን عليه الصلاة والسلام فعال لما يريد የፈለገውን የሚሰራ ነው። የፈለገውን ይሰራል። ኧረ ይሄማ አይሆንም ብሎ የሚቃወም የለም። የዘላለም መቀጣት የለባቸውም መውጣት አለባቸው የሚል የለም። አይደለም መሞት አለባቸው ማረፍ አለባቸው የሚል የለም። አይ እነዚህ ትልልቅ ሰዎች ናቸው ይሄ ቅጣት አይገባቸውም ብሎ የኔ ዘመድ ነው፣ የኔ ጓደኛ ነው፣ የኔ ወዳጅ ነው መውጣት አለበት መግባት የለበትም ብሎ የሚቃወመው የለም። فعال لما يريد والله يحكم لا معقب لحكمه ይፈርዳል። ፍርዱን ማንም ማዕቀብ የሚጥልበት የለም። وأما الذين سعدوا እነዛ እድለኛ የሆኑትማ ዱንያ ላይ ኢማንን አላህ ወፍቋቸው መልካም ስራን እየሰሩ ኑሮ የሞቱ ولا تموتن إلا وأنتم مسلمون የሚለውን የአላህን አደራ የተወጡ ሰዎች ففي الجنة በጀነት ውስጥ ነው የሚኖሩት። خالدين فيها በውስጧ ዘውታሪ ሁነው ما دامت السماوات والأرض ሰማይ መሬት ተዘወተረ ድረስ إلا ما شاء ربك ጌታ የሻው ሲቀር እንደ ቅድሙ ጌታ የሻውማ ደግሞ ምንድን ነው? መዘውተር ነው። ተሰማይ መሬት መቆየትም ውጭ ማለት ነው።
عطاء ስጦታን ይሰጣሉ። غير مجذوذ አለ፣ የማይቋረጥ የሆነ ጀነት ውስጥ የሚሰጡ ስጦታ መቋረጥ የሚባል ነገር የለም። وفاكهة كثيرة لا مقطوعة ولا ممنوعة። እሸታሸቱ አትክልቱ ይቆረጣል፣ ግን አይቋረጥም። ይቆርጡታል፣ መልሶ ይተካል። ይቆርጡታል፣ መልሶ ይተካል። የጀነቱ ስጦታ እያንዳንዷ አልቃ መተኪያ እስከሚኖረው ድረስ የሚቋረጥ ነገር የለም። ወዲያው ነው የሚተካው። እና عطاء غير مجذوذ ይላል። غير مقطوع ማለት ነው مجذوذ ማለት። እና ያኔ ሰዎች በዚህ ሁኔታ ነው የሚስተናገዱት። ግማሹ እድለቢስ ነው፣ የጀሃነም ነው የሚሆነው። ግማሹ እድለኛ ነው፣ የጀነት ነው የሚሆነው። አላህ ጀነት ከሚገቡት አላህ አድርገን፣ ሰዒዶች አድርጎ ዱንያ ላይ ተሸቅይነት አላህ ይጠብቀን፣ ተሳት አላህ ይታደገን። والله أعلم።